ጌታ ሆይ፣ አንተን የሚያውቁ ሁሉ እጆቻቸውን ወደ አንተ እንዲዘረጉ፣ አቤቱ ጌታ ሆይ፣ በምድሪቱ ላይ አቤቱ ምልጃ ወደ ሰማይ እንዲነሳ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክ ሆይ፣ የማይቻል ሁሉ በአንተ ይቻላል። ስለዚህ ደግሞ ጌታ ሆይ እናምንሃለን፣ ከፍ እናደርግሃለን። ብዙ ጨለማን እንዳሳለፍካት ምድሪቱን ጌታ ሆይ አሁንም ደግሞ ስለምታሳልፋት እናመሰግንሃለን። ክብር ከዘላለም እስከ ዘላለም ለአንተ ይሁን። ሃሌሉያ። እስቲ እንደ ቆምን መጽሐፍ ቅዱሳችንን እንከፍታለን እና ወደ ፊልጵስዩስ ምዕራፍ 2 ላይ ከፍተን የጌታን ቃል እናነባለን። ፊልጵስዩስ ምዕራፍ 2 በጌታ ስም አነበዋለሁኝ። በአዲሱ መደበኛ ትርጉም ነው የማነበው። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ሞት ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ፣ ሁልጊዜም ታዛዦች እንደነበራችሁ ሁሉ አሁንም እኔ ባጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና። ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው። የሕይወትንም ቃል ስታቀርቡ በከንቱ እንዳልሮጥኩ ወይም በከንቱ እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ላይ እንደ መጠጥ ቁርባን ብፈስ እንኳ ከሁላችሁ ጋር ደስ ይለኛል፣ ሐሴትም አደርጋለሁ። እናንተም እንደዚሁ ከእኔ ጋር ደስ ልትሰኙና ሐሴት ልታደርጉ ይገባችኋል። ስለ እናንተ ሰምቼ ደስ እንዲለኝ ጢሞቴዎስን ቶሎ ወደ እናንተ ልልክላችሁ በጌታ ኢየሱስ ተስፋ አደርጋለሁ። ስለ እናንተ ደህንነት ከልቡ የሚገደው እንደ እርሱ ያለ ማንም የለኝም። ሁሉም የኢየሱስ ክርስቶስን ሳይሆን የራሳቸውን ፍላጎት ለማሟላት ይሯሯጣሉና። ነገር ግን እንደምታውቁት ጢሞቴዎስ ማንነቱን አስመስክሯል፣ ልጅ ከአባቱ ጋር እንደሚያገለግል ከእኔ ጋር በወንጌል ሥራ አገልግሏልና። እንግዲህ የራሴን የወደፊት ሁኔታ እንዳጣራሁ ልልከው ተስፋ አደርጋለሁ። እኔም ራሴ ቶሎ እንድመጣ በጌታ ታምኛለሁ። እንዲሁም ወንድሜን የሥራ ባልደረባዬንና አብሮኝ ወታደር የሆነውን በሚያስፈልገኝ ሁሉ እንዲንከባከበኝ የላካችሁትን የእናንተ መልእክተኛ የሆነውን አፍሮዲጡን መልሼ እንድልክላችሁ አስፈላጊ ሆኖ አግኝቼዋለሁ። እርሱ ሁላችሁን ይናፍቃልና መታመሙን ስለሰማችሁም ተጨንቋል። በእርግጥም ታሞ ለሞት ተቃርቦ ነበር። እግዚአብሔር ግን ምሕረት አደረገለት። በሐዘን ላይ ሐዘን እንዳይደራረብብኝ ለእኔም ጭምር እንጂ ለእርሱ ብቻ አይደለም። ስለዚህ እርሱን እንደገና ስታዩ ደስ እንዲላችሁና የእኔም ጭንቀት እንዲቀል ልልከው በጣም ጓጉቻለሁ። በሙሉ ደስታ በጌታ ተቀበሉት። እንደ እርሱ ያሉትንም ሰዎች አክብሯቸው። እርሱም እናንተ ልትሰጡኝ ያልቻላችሁትን አገልግሎት ለማሟላት ሲል ለሕይወቴ እንኳ ሳይሳሳ ለክርስቶስ ሥራ ከሞት አፋፍ ደርሶ ነበርና ይላል። አሁንም አንድ ጊዜ ስለ ቃሉ እንጸልይ። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ምሕረትና ቸርነትህን በዚህ ቤት ላይ አፍስሰሃልና የአንተ ጸጋ እንዲፈስ ጸልያለሁ። ጌታ ሆይ፣ ጸጋ በፈቃድህ ውስጥ የሚያኖረን ጸጋ፣ ጌታ ሆይ፣ እነሆ የልብህን ሐሳብ በእኛ ውስጥ ሕያው የሚያደርግ ያ ጸጋ ሕይወታችንን ይውረስ። በዚህ ሰዓት እግዚአብሔር አምላኬ ሆይ፣ የምትናገረው ነገር ሁሉ በእኛ ውስጥ ለሕይወት እንዲሆን እንጸልያለን።
የምንሰማው ቃል በእኛ ውስጥ አካል እንዲለብስ እንጸልያለን። እግዚአብሔር አምላክ ሆይ፣ በእውነት በዚህ ሰዓት ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የሚመጣው ቃልህ ይፈውሰን። እኔም የምናገርበት ወንድሞቼና እህቶቼም የሚሰሙበት እግዚአብሔር ሆይ የአንተ መንፈስና ጸጋ በዚህ ቤት ላይ ይፍሰስ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። እንቀመጣለን ሁላችንም። እንግዲህ ባለፈው ሳምንት ስንማር ነበረ፣ ስናይ ነበረ። ሰሞኑን እነዚህን አራቱን ሳምንታት ጌታ ቢፈቅድ እንዳልኳችሁ የትምህርት ጊዜ ነው የሚሆነን። የትምህርት ጊዜ ስለሆነ ግን የእግዚአብሔር ድምፅ አይደለም ማለት አይደለም። የእግዚአብሔር ድምፅ ነው፣ የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እና ባለፈው አራት ዋና ዋና ነገሮች እንዳሉ አንስተን ነበረ። ባለፈው ሳምንት ምዕራፍ 1ን ተመልክተን ነበረ። እነዚህ አራቱ ነገሮች በምዕራፍ 1 ላይ ለክርስቶስ በመኖር ያለ ደስታ ነው ብለናል። ክብር ለኢየሱስ ይሁን። ለማ በመኖር? ለክርስቶስ በመኖር። ሰው ህይወቱ በደስታ የሚጥለቀለቀው ለማ መኖር ሲጀምር ነው። ለክርስቶስ መኖር ሲጀምር ነው። ለእኔ ህይወት ክርስቶስ ያለውን ባለፈው ሳምንት አይተናል ማለት ነው። ለእኔ ህይወት ክርስቶስ። ስለዚህ ለክርስቶስ በመኖር ውስጥ ያለ ደስታ አለ። ሁለተኛው ደግሞ ዛሬ የምንመለከተው ክርስቶስን በማገልገል ያለ ደስታ ነው። ክብር ለኢየሱስ ይሁን። ክርስቶስን በማገልገል ያለውን ደስታ ደግሞ ዛሬ እንመለከታለን። በሚቀጥሉት 2 ሳምንታት እንደ ጌታ ፈቃድ ክርስቶስን በማወቅ ያለ ደስታና በክርስቶስ በማረፍ ያለ ደስታ የሚሉትን ነው የምንመለከተው ማለት ነው። ባለፈው ሳምንት እንግዲህ በእናንተ መልካም ስራ የጀመረውን እስከ ፍጻሜው ይጨርሰዋል ብለን ነው የጀመርነው። ክብር ለኢየሱስ ይሁን። እስቲ በእኔ የጀመረውን ጌታ ይጨርሳል በሉ። በእኔ የጀመርከውን ትጨርሰዋለህ በሉት እስቲ። አንድ ነገር ሁል ጊዜ ይገርመኛል። እኛ እንደ ሰዎች የሚሰማን ስሜት አለ። እንጀምራለን፣ ደፋ ቀና እንላለን። አንዳንድ ጊዜ ይደክመናል፣ እንበረታለን። እግዚአብሔር ግን የጀመረውን ነገር ለመጨረስ ጀምሯል። አሜን። የጀመረውን ነገር በእኔና በእናንተ ለመጨረስ ጀምሯል። ስለዚህ እሱን ካየን በኋላ እንዴት ህይወት ክርስቶስ እንደሆነ፣ ያ እንዴት የኛ የደስታ መካከለኛ እንደሆነ ነበረ ባለፈው ሳምንት ስንመለከት የነበረው። ዛሬ ስለ ማገልገል ወይም ደግሞ በማገልገል ውስጥ ያለ ደስታ በሚል ስንገባ እንደ መግቢያ የሚሆን ነገር አንድ ነገር ልንገራችሁ። ሰው ለክርስቶስ መኖር ካልጀመረ ክርስቶስን ማገልገሉ ትርጉም የለውም። አንዳንድ ጊዜ ሰዎች ለክርስቶስ ሳይኖሩ ክርስቶስን ያገለግሉታል። ለክርስቶስ መኖር ማለት ክርስቶስን ማገልገል ማለት አይደለም። ግልጽ ነው። ለክርስቶስ መኖር ማለት ክርስቶስን ማገልገል ማለት አይደለም። ክርስቶስን ማገልገል የሚቀጥል ነገር ነው። ነገር ግን ለክርስቶስ መኖር ማለት በመጀመሪያ ክርስቶስን የህይወት መካከለኛ ማድረግ ማለት ነው። የህይወት ራስና ጌታ ማድረግ ማለት ነው። ክብር ለኢየሱስ ይሁን። እኔ ለማንም ከመሮጤ በፊት በህይወቴ ላይ ገዢ ሆኖ መቀመጥ አለበት። ጌታ ሆኖ መቀመጥ አለበት። አባት ሆኖ መቀመጥ አለበት። እርሱ መጀመሪያ በእኔ ልብ ውስጥ ስፍራ ማግኘት አለበት። እግዚአብሔር በልብሽ ውስጥ ስፍራ ያግኝ። እግዚአብሔር በልብህ ውስጥ ስፍራ ያግኝ። አሜን። ስለዚህ ጥግ ስፍራ ሳይሆን የምንሰጠው ዋነኛውን ስፍራ ለእርሱ እንሰጠዋለን። ክብር ለኢየሱስ ይሁን። ይሄ እንግዲህ ለክርስቶስ መኖር እንደገና አልደግመውም። መልእክቱ ዩቱብ ላይም ስለሚኖር መከታተል ትችላላችሁ። መልሳችሁ በቪዲዮ የተቀረጸውን እግዚአብሔር ሲረዳው ያወጣዋል እና ታያላችሁ በቅርቡ። ይሄ ዛሬ ግን ክርስቶስን በማገልገል ያለ ደስታ የሚለውን ዛሬ እንመለከታለን ማለት ነው። ክርስቶስን በማገልገል ያለ ደስታ ሲጀምር መጀመሪያ ላይ የተናገራቸው ነገሮች አሉ። ምዕራፍ 2 ላይ ትምህርት ስለሆነ ብዙዎቹን ጥቅሶች ነካካቸዋለሁ፣ ግን ሀሳቦቹን ሰብሰብ እያደረኩ ለእናንተ ለመናገር እሞክራለሁ። ክርስቶስን በማገልገል ያለ ደስታ ምዕራፍ 2 ነው ዛሬ የምናጠናው። ከቁጥር 1 እስከ 2 ላይ እነዚህ ካሏችሁ የሚላቸው ነገሮች አሉ። ሐዋርያ ጳውሎስ እነዚህ ምን ካሏችሁ፣ ይሄ አንድ ክርስቶስ ሕይወቴ ነው የሚል ሰው ሊኖረው የሚገባውን ነገር ማለት ነው። አሜን ነው። ክርስቶስ ምኔ የሚል ሰው፣ ሕይወቴ የሚል ሰው፣ ለእኔ ሕይወት ክርስቶስ የሚል ሰው ውስጡ ሊገኝበት የሚገባ ነገር አለ። ስለዚህ ምን ይላል? እነዚህ ካሏችሁ ብሎ የሚጠቅሳቸው ነገሮች አሉ። አራት ነገሮች። አንደኛ ከክርስቶስ ጋራ ህብረት ካላችሁ፣ ሁለተኛ ከፍቅር የሆነ መጽናናት በመካከላችሁ ካለ፣ ሶስተኛ የመንፈስ ህብረት ካለ፣ አራተኛ ምህረትና ርህራሄ ካለ ይለዋል። እነዚህ ነገሮች ካሏችሁ።
ይኸውላችሁ እግዚአብሔር ሁሉን ነገር በክርስቶስ ኢየሱስ ሰጠን ብለን ብዙ ጊዜ እንነጋገራለን። እግዚአብሔር በክርስቶስ ኢየሱስ ሁሉን ነገር ሲሰጠን የተሰጠው ሰው ምንድን ነው የሚያደርገው? መጀመሪያ ይቀበላል አይደለም? ስለዚህ እግዚአብሔር በእኛ ላይ ያደረገው ነገር አለ። አንደኛ ከክርስቶስ ጋር ህብረት እንድናደርግ ደጁን ከፍቶታል። አሜን ነው። ሁለተኛ ደግሞ ምን ሰጥቶናል? ከፍቅር የሆነ መጽናናትን እግዚአብሔር በቤቱ ላይ ከፍቷል። ምንጭ ነው፣ የመጽናናት ምንጭ ነው። መንፈስ ቅዱስን ሰጥቶናል። ሶስተኛው ጌታ የመንፈስን ህብረት አድርጓል። ኤፌሶን ምዕራፍ 4 ላይ ሲናገር ምን ይላል? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው። የመንፈስ አንድነት ተፈጥሯል። Already በክርስቶስ ኢየሱስ ሞት የመንፈስ አንድነት ሆኗል። አሁን ማንም ቢሆን ወደዚህ ጥላ ይገባል እንጂ አዲስ ሌላ ጥላ መፍጠር አይቻልም። ጥላው ኢየሱስ ነው። ከለላው ኢየሱስ ነው። መኖሪያው ኢየሱስ ነው። ስለዚህ ወደ መንፈስ ህብረት ብትገቡ እነዚህ ካሏችሁ ይላል። ከዛ ደግሞ ምህረትና ርህራሄ ይለዋል። ይህንን ተገልብጧል። ርህራሄ ይለዋል። ምህረትና ርህራሄ እነዚህ ነገሮች ካሏችሁ ይላል። ይሄንን ቃል ይናገራል። ከዛ በኋላ እነዚህ ነገሮች ካሏችሁ በአንድ አይነት ሁኑ ይላል። በምን አይነት? በአንድ አይነት ሁኑ ይላል። በምን አይነት ሁኑ ይላል? ሶስት ዋና ዋና ነገሮች ያነሳል። አንደኛው ፍቅር፣ ሁለተኛው መንፈስ፣ ሶስተኛው ዓላማ። አሜን አሜን። ስለዚህ እነዚህ ነገሮች ከክርስቶስ ጋር ህብረት ካላችሁ፣ ከፍቅር የሆነ መጽናናት ውስጥ ካላችሁ፣ የመንፈስ ህብረት ካላችሁ፣ ምህረትና ርኅራኄ ከበዛላችሁ በአንድ ምን ሆኖ? ፍቅር ሆኖ። አሜን አሜን። በአንድ መንፈስ ሁኑ፣ በአንድ ዓላማ ሆኖ። ክብር ለኢየሱስ ይሁን። ይኸውላችሁ ከጥላው ስር ያልገባ በጥላው ስር የሚካሄደውን ministry ወይም አገልግሎት ሊያገለግል አይችልም። አሜን። ጥላው ማን ነው? አንድ ነው፣ ኢየሱስ ነው። እርሱ ነው ጥላው። ሁላችንም በመንፈስ ቅዱስ በኩል በስሩ እንገባለን እንጂ ሌላ ነገር አይፈጠርም። ብዙ ጊዜ የምንስተው ይሄንን ነው። የመንፈስን ህብረት ለመፍጠር እንሞክራለን። እስቲ የመንፈስ ህብረት ተፈጥሯል በክርስቶስ ኢየሱስ በሉ። ወደዚህ ህብረት ነው መግባት ያለብን። ክብር ለኢየሱስ ይሁን። አላውቅም፣ ዛሬ ዛሬ ላይ ብዙ ያስቸግራል፣ ግን ቀደም ሲል ከሚሆኑት ነገሮች አንዱ ይሄ ነበረ። ሰዎችን ዝም ብለን ስናያቸው ይሄ ሰውዬ ጌታን ሳያውቅ አይቀርም እንላለን፣ ምንም ሳይናገር። ለምን መሰላችሁ? ላዩ ላይ የተቀመጠ መንፈስ አለ። አሜን አሜን። ስለዚህ ያም መንፈስ ስላለ የኛና እኔ ላይ ያለው መንፈስና እሱ ላይ ያለው መንፈስ ስንት ስለሆነ? አንድ ስለሆነ ምንድን ነው መንፈሱ በሁለታችንም ላይ ስለሚያድር ያፈላልገናል፣ ወይም ደግሞ አንዱ በሌላው ላይ ክርስቶስን እንዲያይ ያደርገዋል። የመንፈስ አንድነት በክርስቶስ ኢየሱስ ሞት እና ትንሣኤ የተከፈተ ነው። አሜን። እንደ ጥላ ውሰዱት፣ ይሄንን እንደ ጥላ፣ እንደ ትልቅ ጥላ። ያ ጥላ ኢየሱስ ነው። መንፈስ ቅዱስ ወደዚህ ህብረት ነው ሰዎችን የሚከተው። አሜን። ከከሌ ጋር መንፈሴ አይሄድም እንላለን። No, no, no። ከኢየሱስ ጋር መንፈስህ ከሄደ ከኔም ጋር ይሄዳል። ምክንያቱም በመንፈስ ከሆናችሁ እሱም በመንፈስ ከሆነ ነው የምትገናኙት። የእኔማ መንፈስ መቼም ከማንም ጋር አይሄድም የራሴ። በእኔ ውስጥ ካለው መንፈስ ግን ከሚሰራው መንፈስ ጋር ስተባበር ግን ሌላ የሚተባበረውም ጋር አብሬ መሆን እችላለሁ። ክብር ለኢየሱስ ይሁን። ሁላችንንም አንድ የሚያደርገን የክርስቶስ መንፈስ ነው። አሜን። ስለዚህ በአንድ አይነት ምን ይላል? ፍቅር፣ በአንድ አይነት መንፈስ፣ በአንድ አይነት ዓላማ ሁኑ ይላል። ስለዚህ ሶስት ዋና ዋና ነገሮች ፍቅር፣ መንፈስና ዓላማ ብሎ ይናገራል። ስለዚህ ነው ህብረትን መፍጠር ወይም በህብረት መትጋት ልበለው፣ ከሌሎች ጋር ህብረትን ማድረግ በጣም ቀላል የሚሆነው እዚህ ጥላ ስር ስንገባ ነው። አሜን። ሁላችንም የምንወደውን ነገር ሰዎች ላይ በመፈለግ ዘመናችንን አንጨርስ። ከምንወደው ነገር ጋር ህብረት አናድርግ። በእነርሱ ላይ ካለው መንፈስ ጋር ህብረት እናድርግ። አሜን። ብዙ ጊዜ ይህን ነው የምናደርገው። እከሌ ደስ ይለኛል፣ እከሌ እንዲህ ነው፣ እከሌ እንደ እኛ መርጠን ያዘጋጀናቸው ሰዎች አሉ። ከእነሱ ጋር ነው ህብረት ማድረግ የምንፈልገው። ያ ሰው ክርስቶስ ካለበት ነው ህብረት ማድረግ ያለብን። ሌላ ታሪክ የለንም። ስለዚህ በዚህ ውስጥ ያለ ደስታ አለ። ክብር ለኢየሱስ ይሁን። አሜን። ከክርስቶስ ጋር ህብረት በማድረግ፣ ከፍቅር በሆነ መጽናናት ውስጥ፣ በመንፈስ ህብረት ውስጥ ምሕረትና ርኅራኄ በበዛበት ስፍራ ላይ በዚህ ውስጥ ያለ ምን አለ? Joy፣ ደስታ አለ። ክብር ለኢየሱስ ይሁን። ክርስቶስን በዚህ መንፈስ ውስጥ ሆነን ነው የምናገለግለው ማለት ነው። ከዛ እንደዚህ ይላል ሲናገር፣ ሌሎች ይላል፣ ምዕራፍ እዛ 2 ላይ ነው ያለነው፣ ቁጥር 3 እና 4 ላይ ሄደን ስናነብ ስለ ሌሎች ይናገራል። ከአንተ ውጭ ስላሉ ስለ ሌሎች፣ ስለ ወንድም፣ ስለ እህት ይላል። ሁለት ዋና ዋና ነገሮች ይናገራል። ከእናንተ እንደሚሻሉ በትህትና ቁጠሩ። የመጀመሪያው ነገር ይሄ ነው። ማዘን ካልፈለጋችሁ፣ በክርስቶስ ደስታ ውስጥ መኖር ከፈለጋችሁ፣ ሌላው ከአንተ እንደሚሻል በትህትና ቁጠር። በጣም የሚገርም ቃል ነው። ልብ ብላችሁ ከሆነ እዚህ ላይ የሚለው ምንድን ነው? ቁጠሩ ነው አይደል? ልብ ብላችሁታል? ቁጠሩ ነው የሚለው። ቁጠሩ የሚለው ቃል ምን ማለት ነው? ቁጠሩ የሚለው ቃል ምን ማለት ነው? ሰውየው በአንተ መስፈርት right እስኪያገኝ ድረስ አትጠብቅ። በአንተ መለኪያ ትክክል እስኪሆንልህ ድረስ አትጠብቅ። የእግዚአብሔር መንፈስ ያለበት ሰው ሁሉ ጋራ ህብረት እንድናደርግ እግዚአብሔር ይጠራናል። አሜን። ስለዚህ ከእናንተ እንደሚሻሉ በትህትና ቁጠሩ። ሁላችንም ቤት መስተዋት አለ እና መስተዋት የማይጠቀም ሰው እንዴት እንደሚኖር ራሳችሁ ጠይቁት። ብዙ ጊዜ መስተዋት የማይጠቀም ሰው ሁሌ ሰው ነው የሚጠራርግለት፣ ሁሌ ሰው ነው የሚያስተካክለው ቤቱ መስተዋት። ወይም ደግሞ አንዳንድ ሰው መስተዋት ማየት አይፈልግም የሚያየውን ነገር ስለማይወደው። ግን ያን ሁሉ ማን ነው የሚያስተካክለው ማለት ነው? ውጭ ወጥቶ somebody else ነው፣ ሰው ነው የሚያስተካክለው። ሁላችንም ግን ቤታችን መስተዋት ስናስቀምጥ እኔ መስተዋቱን ልውደደው አልውደደው የሚያሳየኝ ነገር አለ መስተዋቱ። አሜን ነው። መስተዋቱ ሁል ጊዜ ይሄኛው መስተዋት አንዳንድ ጊዜ በጣም የሚያምር መስተዋት አግኝቼ ገዛው ቤቴን የሚያሳምር ትላላችሁ እንጂ ዋናው ቁም ነገሩ መስተዋት ነው። መቼም ይመርም ያስጠላም እልፍ ስትሉ አየት አድርጋችሁ ነው የምታልፉት። ለምን መሰላችሁ? ያናግራቸዋል፣ መስተዋቱ ያናግራቸዋል። Brother ይላል፣ እንዲህ አይታል ፊት ላይ ያለውን ነገር ኧረ ቶሎ ጠረገው ሌላ ሰው ሳያይ ይላል። በቃ ስለሚለን እኮ ነው፣ ይነግረናል። ልክ እንደዚሁ ይድከሙም ይበርቱም ወንድሞችና እህቶች አስፈላጊ ናቸው በእኛ ህይወት። ኧረ አንዴ አሜን። በትህትና እንደሚሻሉ መቁጠር መቻል አለብን። ክብር ለኢየሱስ ይሁን። ሁል ቀን የምለው ነገር አለ። ሰዎች ሲናገሩ ሁል ጊዜ ትክክል አይደለንም። እኔ የምነግራችሁ ነገር ሁሉ ማለት ደርሼ ይሄ እንዲህ ነው ብዬ ብነግራችሁ ሁሉ ነገር ትክክል ላይሆን ይችላል የምነግራችሁ። ግን ከምነግራችሁ ውስጥ ነገር አንድ ነገር አይጠፋም። ሌላው ቢቀር ያ ወንድም ሲናገር ወይም ያቺ ስትናገር ከምንሰማው ነገር ውስጥ እንድናስብ የሚያደርገን ነገር አለ። እኛ እስከዳንበት ድረስ አጠገባቸው ያለውን ሰው ተናገር በሉት፣ በሉት እስቲ። አንተ ደግሞ በትህትና ስማ በሉት ያላችሁን ሰው እስቲ። እንደዛ እኮ ነው ነገሩ። መቼም አንድ ነገር ልንገራችሁ፣ መስማት በጣም መስማት ሁል ጊዜ የሚከብድ ነው። ማለት ከሰው ይሄ እዚህ ጋራ ከእናንተ እንደሚሻሉ በትህትና ቁጠሩ ማለት የሚናገሩትን ነገር ዋጋ መስጠት ማለት ነው። የሚናገሩትን ነገር ዋጋ መስጠት ማለት ነው። በእኛ ደግሞ አመል በሰው ልጅ ባህሪ ምንድን ነው? ሁልጊዜ እኛ ተሽሎ መገኘት ነው ጨዋታችን። እና ተሽሎ ለመገኘት ስንጫወት ብዙ ጨዋታ ያመልጠናል። ስለዚህ አጠገባችሁ ያለውን ሰው አይለፍህ በሉት፣ አይለፍህ። ኢየሱስ በወንድሜ ውስጥ ብዙ ይቀርጸኛል፣ በእህቴ ውስጥ ብዙ ይቀርጸኛል። አሜን ነው። አሁን እናንተ በመጋቢነት እኔና ፓስተር ዳኒ ስናገለግል እናንተ አሁን ሁል ጊዜ በእኛ ወይም አገልጋይ ማገልገል አለበት ነው አይደል? አቤት አቤት እንዴት አድርጋችሁ እንደምትቀርጹን ግን አታውቁም። እናንተ ደህና አርጋችሁ እኮ ነው የምትቀርጹን፣ ታውቃላችሁ። አይ ስለማይገባችሁ ዳኒ ሳቃያችሁ፣ ፓስተር ዳኒ ስቀለም ገብቶታል፣ ገብቷችኋል። ምን ልላችሁ ነው? አይደለም አገልጋይ ብቻ እኮ አይደለም፣ አገልጋይ ራሱ ይቀረጻል እኮ። ምክንያቱስ ወንድሞችና እህቶች ጋራ ካልሆንን መቀረጽ የሚባል ነገር የለም። አጠገባችሁ ያለውን ሰው ለብቻ ሁሌ ጥሬ ነህ በሉት። ቢጥምህም ባይጥምህም ወንድሞች መሀል ግባና ብሰል በሉት። ባካችሁ በሉ። እንዴ እንዴት ነው ነገሩ?
በቃ ፈለገ ነገር ይሁን፣ ይኸው ነው እውነቱ። ገብተን እንብሰል። አሜን። የያዝነው ነገር ይፈተሽ፣ የምንኖረው ህይወት ይፈተሽ። ሌላው እንዲሻል ከኔ እንደሚሻል ስቆጥር ነው መስማት የምችለው። እና ይሄ ነገር ሁል ጊዜ ለመጥፎ ነገር አይደለም። ጥሩም ነገር ያመልጠናል። ብዙ ጊዜ እንዲያውም ጥሩ ነገር ነው የሚያመልጠን። አንዳንድ ጊዜ እኛ መስማት የማንፈልገው መስማት እንኳን የሚገባንን ነገር ሳንሰማ ያመልጠናል። ለምን? እንደሚሻሉ ባለመቁጠር። ስለዚህ ከእናንተ እንደሚሻሉ በትህትና ቁጠሩ። ቁጠሩ ማለት ቁጠሩ ነው፣ ሌላ ታሪክ የለውም። ባይሆኑም ቢሆኑም እንደዛ አድርጋችሁ ውሰዷቸው ማለት ነው። ሁለተኛ የሚለው ይሄንን ነው። ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። Wow! ይኸውላችሁ ባለፈው ሳምንት ነካ ያረኩት ይመስለኛል። የሰው ልጅ ትልቁ ደስታው ለራሱ ሲኖር አይደለም፣ ለሌላ ሲኖር ነው ደስ የሚለው። ይህንን እወቁ። ጌታችን ኢየሱስ ክርስቶስ በኋላ እንመጣበታለን። ከሰማያ ሰማያት የወረደው ለራሱ አይደለም፣ ለእኔና ለእናንተ ነው። እሱ ጻድቅ እንከን የሌለበት ጌታ ነው። ሃሌሉያ! ስህተት የለበትም። እሱ ንጹሕ ነው። መጽሐፍ ቅዱስ የሚለው እሱ ንጹሕ ነው፣ ቅዱስ ነው። የወረደው ግን ሁሉን ትቶ ለእኔና ለእናንተ ነው። በዛ ውስጥ ምን እንደሚል ታውቃላችሁ? ኢሳያስ 53 ላይ በስተመጨረሻም ይላል ደስታውን ያያል ይላል። There is joy። ለሌሎች በመኖር ያለ ደስታ አለ። ስለዚህ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። በሀገራችን ተረት አለ፣ ከራስ በላይ ንፋስ ነው የሚባለው። እኔ ከሞትኩ በለው እኮ ነው የተረት አይነት። እነዚህ ሁሉ ምንድን ነው? ግጥም አድርገህ ማንንም ሳታስነካ ብቻህን ብላ ነው የሚሉት አይደለም? እንደዚህ እንደዚህ ያሉ ተረቶች ይኸውላችሁ። እግዚአብሔር ግን የሚመክረን ይሄ ነው። መንፈስ ቅዱስ የሚሰጠን ይሄንን ነው። ለሌላው ኑር ነው። ምክንያቱም የፍቅር ፍጻሜ ለራስ መኖር አይደለም፣ ለሌላው መኖር ነው። ፍቅር እንደዚህ ነው። አንደኛ ዮሐንስ 4 ነፍሱን ስለ ሌሎች አሳልፎ ከመስጠት ከዚህ የሚበልጥ ሌላ ፍቅር there is no የለም። There is no greater love ነው የሚለው። ስለዚህ ይኸውላችሁ ለሌላ በመኖር ዘመናችሁ ይለቅ። አንዳንድ ሰዎች ሰምታችሁኛል። አንዳንዶቻችሁ ስላችሁ ወይ ጥሩ መኪና ወይ ጥሩ ቤት ገዝተው ሲያሳዩኝ በአገልግሎት ይለቅ፣ በሰው ይለቅ እያልኩ ነው መባረከው እኔ እንጂ ኑርበት እያልኩ አልባርክም እኔ። እውነቴን ነው የምነግራችሁ። ይለቅ፣ ሰውን ስናገለግል፣ generation ኑን ስናገለግል ይለቅ ህይወታችን። የእግዚአብሔርን ሀሳብ በትውልዱ መካከል ስናገለግል ይለቅ። ጥቅማውን ብቻ አትመልከቱ። Self centered አትሁኑ። በዚህ ውስጥ ምን አለ ይላል? ይሄ ነው የማይባል ደስታ አለ ይላል። There is joy በዚህ ውስጥ አለ። ለምንድን ነው ይሄንን የምመክራችሁ ይላል ሐዋርያው ሲናገር፣ ይሄንን ምክንያት ይናገራል። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። ምን አይነት ክብር ነው ኢየሱስ እንደሚያስበው እንድናስብ የተፈቀደልን። What a privilege! አስባችኋል ያንን? አንዳንድ ጊዜ ጌታ እንደኔ አስቡ፣ እንደኔ ሁኑ ሲለን እኛ እኮ የሆነ ልሁንልህ እንዴ ወይስ አልሁንልህ አይነት ነገር አይደለም። በቃ እንዴ ለእኛ እኮ ክብር ነው እንደ ኢየሱስ ማሰብ። በእርሱ የነበረ አስተሳሰብ በእናንተም ዘንድ ይሁን። ምን አይነት አስተሳሰብ ነው የነበረው? ኢየሱስ የነበረው ፕሮግራም ይሄ ነበረ፣ በአስተሳሰብ ዙሪያ ማለት ነው። ራሱን ምን አደረገ ይላል የእግዚአብሔር ቃል ሲናገር፣ ባዶ አደረገ፣ ዝቅ አደረገ፣ ታዛዥ ሆነ ይላል። ከምዕራፍ 2 ቁጥር 5 እስከ 11 ባሉት ጥቅሶች ላይ ስናነብ ራሱን ባዶ አደረገ፣ ራሱን ዝቅ አደረገ፣ ራሱ ታዛዥ ሆነ። Wow! በጣም ይገርመኛል። በዓለም ጨዋታ ባዶ አይደለም መሙላት ነው ያለብህ። በዓለም ጨዋታ፣ በምድራዊው በተፈጥሯዊ ጨዋታ ውስጥ ሰዎች ባዶ አይደለም መሆን ያለባቸው፣ እንዲያውም መሙላት ነው ያለባቸው የሚችሉትን ያክል። ሰዎች ዝቅ አይደለም፣ እንዲያውም በተቻለ አቅም ከፍ ከፍ እያሉ መሄድ ነው። ታዛዥ መሆን አይደለም፣ ታዛዥ መፈለግ ነው። ክርስቶስ ግን ይሄንን መንገድ ይዞ መጣ። ክብር ለኢየሱስ ይሁን። ዝቅ በማለት ውስጥ ያለ ነገር አለ አለ። ያሉትን ነገሮች እናያቸው። ባዶ ሲያደርግ እግዚአብሔር ምን አደረገው? እጅግ ከፍ አደረገው። የባዶነትህ ልክ የከፍታህን መጠን ያሳያል። አሜን። የባዶነታችን ልክ ነው። ምን ያህል እግዚአብሔር ባንተ ሞልቷል ሲባል ምን ያህል ባዶ ነህ? ይኸውላችሁ ይቺ ጠርሙስ ሞልታለች አይደለም? እንጨምርባት ብንል መጨመር የምንችለው የቱን ያክል ነው? ይችን ታክል። አጠገባችሁ ያለውን ሰው እንደዚህ ጢም ብለህ ሞልተሃል ወይ በሉት እስቲ። ይሄ ደግሞ የማን እንደሆነ አላውቅም። ብርጭቆ ትንሽ ነው ያለው። የቱን ያክል ነው ልንሞላው የምንለው ማለት ነው? ይሄን በሙሉ። ስለዚህ የባዶነቴ ልክ የሙላቴን መጠን ይወስነዋል። ግልጽ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አደረገ? ራሱን፣ wow! እስቲ ስሙ። እኔ ራሴን ባዶ ባደርግ እኔ እንጃ ከዜሮ ወደ ምን ይሆን ባዶ እኔ ባደርግ። ጌታ እኮ የተዋቸው ነገሮች ከአይምሮ በላይ ናቸው። ሰሙኛላችሁ? እርሱ የተወው ነገር ከአይምሮ እግዚአብሔር ማለት እግዚአብሔር ተወ ማለት እግዚአብሔር ጣለ ማለት እግዚአብሔር ወረደ ማለት እኮ ቀላል ነገር አይደለም። የእሱ መውረድና የእኛ መውረድ እንኳ ቢለካ እኔ እንጃ በምን ሊለካ ይችላል? መለኪያ እንኳን የለውም። ምክንያቱም የእኛ ዝቅታም አይባልም። እንዲያውም ዝቅ ብለን ያለ ነው already። እሱ ግን ከፍ ያለ ነው። በእርግጥም ከፍ ያለ ነው። ባዶ ሲያደርግ እግዚአብሔር ምን አደረገው? እጅግ ከፍ። ሃሌሉያ። እስቲ ባዶ በሉ፣ ከፍ በሉ እስቲ። ሁለቱ ቃሎች በመንግስተ ሰማይ ሂሳብ የሚሰሩት እነሱ ናቸው። በዓለም ሂሳብ አይሰራም። በእግዚአብሔር ቤት ውስጥ ግን ይሄ ሂሳብ ነው የሚሰራው። ውረጂ ከፍ ያደርግሻል። ውረድ ከፍ ያደርግሃል። ሃሌሉያ። አንዳንድ ጊዜ እንዴ እኔማ ማንም መጥቶ የፈለገውን ነው የሚለኝ ትላላችሁ። በእግዚአብሔር ቤት ውስጥ ይበላችሁ፣ ምን ችግር አለ? እግዚአብሔር ደግሞ የፈለገውን ሁሉ ይላችኋል። አቤት አልገባችሁም? ተውት በቃ ልቀጥል። ወደሚቀጥለው። ዝቅ አደረገ። ራሱን ምን አደረገ? ዝቅ አደረገ። ጌታ ምን አደረገው? ከስም ሁሉ በላይ። በዚህ ዘመን ሰው ሁሉ የሚጨነቀው እንዴት ራሴን አስፈላጊ ሰው አድርጌ መግለጥ እችላለሁ ነው የሰው ሁሉ ጭንቀት። Even church ውስጥም ስንገባ ምን አይነት ሰው መሆኔ ይታወቅልኝ። ስሙ፣ ስሜ፣ ስሙኝ፣ አሁን በደንብ ስሙኝ። ስሜ ፓስተር መስፍን አይደለም፣ ስሜ መስፍን ነው። ይገባችኋል የማወራው? ስሜ ማን ነው? መስፍን ነው። ስሜ ማን አይደለም? ፓስተር መስፍን አይደለም። ፓስተር ምኔ ነው? ምኔ ነው ፓስተር? ተግባሬ፣ ተልእኮዬ፣ ጥሪ ነው አይደለም? ስሜ ማን ነው? እግዚአብሔር ብድግ ብሎ አንድ ቀን እዚህ ከተማ ውስጥ ፓስተር ቢል መስፍን ማሞ ሮጦ መሄድ እንዳይመስላችሁ። ምክንያቱም በፓስተርነት ከሆነ የምንጠራው አንድ ሀገር ህዝብ ነው የሚሮጠው። እግዚአብሔር በስሜ ያውቀኛል ማለት በፓስተር ያውቀኛል። እግዚአብሔር የሚያውቀኝ በመስፍን ነው። ስሜ ነዋ። ምን ልላችሁ ነው የምፈልገው? ስማችንን መሸጥ አቁመን የኢየሱስን ስም ከፍ እናድርገው። እሱ ደግሞ የእኛን ስም ያነሳዋል። ለማን ያነሳዋል? ለራሱ ክብር ያነሳዋል። አሜን። አብርሃምን እግዚአብሔር እንደዚህ ያለው፣ ስምህን እጅግ አገነዋለሁ። አብርሃም ይሄን ሲለው ታየው፣ ቢልቦርድ ላይ ሁሉ አብርሃም፣ neon light ላይ በሙሉ አብርሃም ብልጭ ብልጭ ብልጭ። እንዲህ የሚመጣብን አንዳንዴ በቃ በየቦታው የአብርሃም ፖስተር ጉብ አብርሃም። እግዚአብሔር እንደዚህ ነው ያለው፣ ስምህን እጅግ አገነዋለሁ። ለምን? ለአሕዛብ በረከት አደርግሃለሁ። እግዚአብሔር ከአንተ ጋር ጉዳይ ካለው ካነሳ በምክንያት ያነሳሃል። ስለዚህ ያም እንኳን ለክብሩ ነው። ስለዚህ ስራህ አንተ ምንድን ነው? ዝቅ በል፣ እርሱ ደግሞ ከፍ እያደረገ ይከብርብሃል። ስለዚህ ምን አለ? ራሱን ዝቅ ሲያደርግ እግዚአብሔር ደግሞ ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ታዛዥ ሆነ ይላል። እስከ ምን ድረስ? እስከ መስቀል ሞት ድረስ የታዘዘ ሆነ። አንዳንዴ እኮ ይኸውላችሁ ሁላችንም ታዛዦች ነን፣ ግን እስከ ምን ድረስ? እስከ ምን ድረስ? አንዳንድ ሰው አንድ ሰሞን ያታልላችኋል። የሚያታልላችሁ ምንድን ነው? ሁሉንም እሺ እሺ ይላችኋል መስሏችሁ።